በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዲዮ ዞን አዋሳኝ አካባቢዎች በተፈጠረው ግጭት የተፈናቀሉ የህብረተሰብ ክፍሎች መንግስት አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። በግጭቱ ምክንያት 642 ሺህ ዜጎች ከቀያቸው ተፈናቅለው በመጠለያ ጣቢያዎችም ይገኛሉ። ችግሩን ለመፍታት በመንግስት በኩል የሚወሰዱ እርምጃዎችም ሆኑ ሰብአዊ ድጋፎች በቂ ባለመሆናቸው ለተደራራቢ ችግር መጋለጣቸውንም ተፈናቃዮቹ ተናግረዋል። የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬን ጨምሮ የፌዴራልና የክልል የስራ ኃላፊዎች ተፈናቃዮቹን ጎብኝተዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ነው የሚገኘው። ሚካኤል፣ እንደምን አምሽተሃል? እስቲ አጠቃላይ ከተፈናቃዮቹ ጋር ተያይዞ ያለውን መረጃ አድርሰን።
አመሰግናለሁ አልጋነሽ። እንግዲህ ዛሬ በዚህ በኦሮሚያ ጉጂ ዞን እና በጌዲዮ ዞን አዋሳኝ አካባቢዎች በተፈጠረው ግጭት አማካኝነት እንግዲህ በርካቶች በመጠለያ ጣቢያ ውስጥ ነው የሚገኙት። አንቺም በዜናችን ላይ ለመግለጽ እንደሞከርሽው ከ642 ሺህ በላይ ተፈናቃዮች ናቸው በተለያዩ የመጠለያዎች ውስጥ የሚገኙትና እነዚህን ወደ ተሻለ ህይወት ወይም ወደ ተረጋጋ ህይወት እንዲመለሱ ለማስቻል እንግዲህ ከዚህ ቀደም የተለያዩ ስራዎች ሰርተዋል። ዛሬ ላይ እንግዲህ የደቡብ ክልል ርዕሰ መስተዳደር አቶ ደሴ ዳልኬ እንደዚሁም ደግሞ የፌዴራል አደጋ መከላከልና ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ እንደዚሁም ደግሞ ሌሎች የዞንና የክልል ከፍተኛ የስራ ኃላፊዎች እነዚህ ተፈናቃዮች ባሉባቸው አካባቢዎች ተገኝተው ጉብኝት አድርገዋል። በችግሮቻቸው ዙሪያም ውይይት አድርገዋል። እንግዲህ በዋነኛነት የተነሱ ጥያቄዎች ነበሩ በተፈናቃዮች። ዋነኛ ጉዳይ እንግዲህ ወደ ተረጋጋ ህይወት እንድንመለስ መንግስት አስፈላጊውን ድጋፍ ሊያደርግልን ይገባል፣ ትኩረት አልተሰጠንም፣ አሁን ትኩረት ሊሰጠን ይገባል የሚሉ ሀሳቦች ተነስተዋል። ሌላው ደግሞ ሰብአዊ ድጋፎች በቂ አልነበሩም፣ ንጹህ የመጠጥ ውሃ፣ የሕክምናና ሌሎችም ችግሮች አሉብን የሚሉ ጥያቄዎች ተነስተዋል። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲሰጡን የፌዴራል አደጋ መከላከልና ስራ አመራር ኮሚሽን ኮሚሽነርን አቶ ምትኩ ነዚህ ጋብዣለሁ። ኮሚሽነር በጣም አመሰግናለሁ። እስኪ እንግዲህ የተለያዩ ሀሳቦች በተፈናቃዮች ተነስተዋል፣ ድጋፎች በቂ አይደሉም የሚሉ ነገሮች ተነስተዋል። እናንተም ዛሬ ጎብኝታችኋልና ይህ ችግርን እናንተ እንዲተመለከታችሁት በቀጣይስ በመንግስት የሚደረጉ ድጋፎች ምን ሊሆኑ ይችላሉ?
መልካም። አንደኛው ሁለት መፍትሄዎች ናቸው ያሉት። አንዱ አጭር ጊዜ ነው፣ ሁለተኛው ደግሞ ረጅም ነው። በአጭር ጊዜ ቀደም ሲል ተዘዋውረን ባየናቸው መጠለያ ካምፖች ያሉት ተፈናቃይ ወገኖቻችን ቁጥር እና የሚቀርበውን እርዳታ ስናነጻጽር በቀጣይነት ተጠናክሮ መቅረብ የሚገባቸው ምግብ ነክ ያልሆኑ አቅርቦቶች አሉ። እነዚህን አጠናክሮ ማቅረብ ይጠይቃል። በተለይም ደግሞ ምግብ ነክ ካልሆኑ አቅርቦቶች መካከል የመጠለያ፣ እንደዚሁም የሌሊት አልባሳትና ከዛ ባሻገር ደግሞ ለመኝታ የሚሆኑ አቅርቦቶች አንዱ ነው። በምግብ ረገድ ደግሞ ስንሄድ ህጻናትና እናቶችን ትኩረት ባደረገ ሁኔታ ተጨማሪ አልሚ ምግብና ሌሎች ምግቦችን ማቅረብ ይጠይቃል። ለዚህ በተመለከተ እዚሁ በጎበኘሁበት ቦታ ሆኜ ከኔ መዋቅር ጋር በመገናኘት አስፈላጊው አቅርቦት እንዲቀርብ መመሪያ ሰጥቻለሁኝ። በዚህ አግባብ መሰረት ከነገ ጀምሮ የጎደሉ ድጋፎች የሚቀጥሉ ይሆናል። እንግዲህ ከአጭር ጊዜ አኳያ የምናደርገው ጥረት ነው። ሁለተኛ ደግሞ የረጅም ጊዜ ጥረት ሊሆን የሚገባው ተፈናቃዮች ወደ ነበሩበት ቀዬ መመለስና የተረጋጋ ህይወት እንዲኖሩ የማስቀጠል ነው። ይህንን በተመለከተ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ከኦሮሚያ ብሔራዊ ክልል ጋር እየተነጋገሩ ይገኛሉ። ይህን እንግዲህ የፌዴራል ባህሪ ያለውም ስለሆነ ሁለት ግጭቶች ሁለት ክልሎችን የሚመለከት በመሆኑ የፌዴራል መንግስትም ገብቶበት እልባት ለመስጠት ነው የተሰራ ያለው። ያ በመሆኑ ጠቅላላ አድርገን ስናይ የአጭር ጊዜ መፍትሄና የረጅም ጊዜ መፍትሄዎችን ባማከል አግባብ ስራዎች ሲሰሩ ይገኛሉ።
አመሰግናለሁ ኮሚሽነር። እንግዲህ ከዚህ ባሻገርም የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ ከተወያዮቹ ጋር ውይይት አድርገዋል። በዚህም እንግዲህ በቀጣይ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በመነጋገር ችግሩን በዘላቂነት ለመፍታት ጥረት ይደረጋል የሚል ሀሳብ ሰጥተውናል። ያለኝ መረጃ ይህን ይመስላል። አመሰግናለሁ አልጋነሽ።
አመሰግናለሁ ሚካኤል።